ለጅማ ሕዝብና ለከተማ አስተዳደሩ እጅግ በጣም አድርገን እናመሰግናለን። እንግዲህ ከአቀባበል ጀምሮ ሞቅ ያለ አቀባበል አድርገው ነው የተቀበሉ። እንግዲህ ጎንደርና ጅማ ብዙ የሚያገናኛቸው አሉ። በጣም ታሪካዊ ከተሞች ናቸው። ጥንታዊ ከተሞች ናቸው። የቱሪስት ከተሞች ናቸው። So ጅማና ጎንደር በርካታ የሚያዛምዳቸው ነገር አለ። የአቀማመጦች የከተማ አቀማመጦችም እንደዚሁ በጣም ተመሳሳይነት ያላቸው ናቸው። በተለይ እነዚህ የጥንታዊ ቤቶች አሰራርና የከተማው አጠቃላይ አከታተም ስታየው ከጎንደር ጋር በጣም ተመሳሳይነት አለውና እዚህ ጅማ እንግዲህ ስንመጣ ያሉ ልማቶች ምን ይመስላሉ? በተለይ አሁን በቅርብ በክቡር ጠቅላይ ሚኒስትራችን initiative የተጀመሩ የኮሪደር ልማት ስራዎች አዲስ አበባ ላይ ብቻ የቀሩ ሳይሆኑ ወደ ሌሎች ከተሞችም የተስፋፉ ናቸውና ጅማ ደግሞ በዚህ በጣም ውጤታማ ስራዎች የሚባል የሰራ አካባቢ ስለሆነ ከጅማ ምንድን ነው ማግኘት የምንችለው፣ እንዴት ነው በጥሩ ሁኔታ ሊፈጽሙ የቻሉ የሚለውን ለማየትና ተሞክሮ ለመውሰድ ነው የመጣ ነው። የጎንደር ልዑካን ቡድን እንግዲህ ከህዝብም ጭምር ነው ይዘን የመጣ ነው። የህዝብ ለህዝብ ግንኙነቶች ኢትዮጵያ በአሁኑ ጊዜ ያስፈልጋታል ብለን እናምናለን። ህዝብ ለህዝብ ትዝታው መጠፋፋት የለበትም፣ እየተገናኘ መወያየት አለበት። የሆነ አካል ብቻ የሚያገናኘው ሳይሆን ህዝብ ለህዝብ እንዲገናኝም ጭምር እንፈልጋለን። በዚህም እንግዲህ ጅማ ላይ ያሉ የተሰሩ ምን ምን ናቸው የሚለው በተለይ ጥንታዊ ከተሞች ስለሆኑ አሮጌ አካባቢዎችን የደቀቁ መንደሮችን ከመቀየር አኳያ ጥሩ ተሞክሮ ከዚህ ከተማ እያየንበት ነው። የህዝቡ ፈቃደኝነት ልማቱን ባለቤት ማድረጉ በዚህ ልማት ውስጥ ያየነው ቁልፍ ተግባር ያየነው እሱ ነው። ህዝቡ ባለቤት ሆኖ ተቀብሎ ያፈርሳል፣ ቦታ ይለቃል፣ then ራሱ ጠግኖ በተሰጠው ዲዛይን መሰረት አካባቢውን ማህበረሰቡ እያለማ ያለበትና ይህን አይነት ውጤታማ ከህዝብ ጋር ያለ ግንኙነት በዚህ ጉብኝታችን አንዱ ትልቁ የወሰድነው ነው። ከዛ ውጪ የአመራሮች ቁርጠኝነት የታየበት ነው። ይሄ ልማት እንግዲህ በሌሊትም ቢሆን አመራሮች ተገኝተው ልማቱ እንደሚደግፉ ወደ ውጤታማነት እንዲመጣ የአመራሩ ተናቦ መስራት ከላይ እስከታች ምን ያህል ለውጤት እንደሚያበቃ ከህዝቡ ጋር እንዴት አብረው እንደሰሩ ማሳያ ተደርጎ የሚወሰድና ትልቁን ልምድ የወሰድንበት ነው። ከላይ ያለ አካልም ድጋፉ በጣም ቀጣይነት ያለውና ጥሩ ክትትል መኖሩ ከክልል ጀምሮ ከፌዴራል ጀምሮ ለውጤት እንዳበቃቸው ነው። ሌላኛው በራስ አቅም ከተማው የገቢ አቅሙን በማሳደግ በኩል ከህዝቡ ጋር ተግባብቶ አቅሙን በማሳደጉ በራሱ አቅም በርካታ ስራዎች ተሰርተዋል። ትንንሽ ነው ከሌላ ቦታ ድጋፍ የተደረገላቸው። እነሱ ጉዳዮችን ልማቶችን አስፍተው በመስራት በኩል ያሳዩት commitment ትልቅ ነው ብለን ነው የምንወስደው። ሰው በራስ አቅም ገቢን ማሳደግ ለከተሞች ልማት ምን ያህል ፋይዳ እንዳለው የተመለከትንበት ነው። ህዝቡም ህግም ያወጣው ህግ መሬት ላይ እንዲነካ ከማድረግ አኳያ የሄዱበት ርቀት በጣም ውጤታማ የሚባል ነው። እንግዲህ በአጭር ጊዜ ውስጥ የሌሎች ሀገሮችም የነሱን ከሌሎች ወስደዋል። በዛ ተሞክሮ በጣም ውብ ከተማ እየፈጠሩ የሄዱበት ነው እና ይህን ልምድ እኛ በሰፊው አግኝተናል። እንግዲህ ከጅማ ጋር አብረን ተባብረን እህትማማች ከተማ ለማድረግና ጎንደርና ጅማ አብረው የሚሰሩ ከተሞች በችግሮቻቸው ዙሪያ ተቀራርቦ ህዝብ ለህዝብ ተቀራርቦ የሚሰራበት ከተማ በቀጣይም በሚያዝያ ወር የጅማ ማህበረሰብና አመራሩ ጎንደር መጥቶ ደግሞ እየተሰሩ ያሉ ልማቶችን ህዝብ ለህዝብ አብሮ እንዲመክር እንፈልጋለንና በዚህ መልኩ ጠንካራ ግንኙነት ለመፍጠር ጥረት እያደረግን ነው። እንግዲህ የጅማ ማህበረሰብ ህዝቡ፣ አባገዳዎች፣ ትልልቅ አባቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶች፣ ሴቶች እኛን ኤርፖርት ድረስ ተቀብለው በጥሩ ሁኔታ ያስተናገድን። አሁንም እየተሰሩ ያሉ ልማቶችን በተለይ በራስ አቅም የሚሰሩት ላይ ልዩ ትኩረት ተደርጎ እየተሰራ መሆኑን አይተናል። የህዝብ ተወካዮች አሉን ከኛ ጋር የመጡ፣ በተለይ የ relocate የማድረግ ቦታዎችን እነዚህ የደቀቁ አካባቢዎች የሄዱበት ጅማ ውስጥ ሲነግሩን ለአንድም ሰው ካሳ አልከፈሉም፣ ትክ አልሰጡም፣ ባለበት ነው እየተሰራ ያለውና ህዝቡ በዚህ ደረጃ አምኖበት ከተንቀሳቀሰ ምን ያህል ውጤት እንዳመጣና መጀመሪያ ከህዝብ ጋር ልማቶችን አጀንዳ አድርጎ ተወያይቶ ወደ መፍትሄው መጠጋት ምን ያህል ውጤት እንደሚያመጣ ያየንበት ተሞክሮ ነው።
ጅማ ከተማ ላይ እንገኛለን እና ጅማ ከተማ ስንመጣ የልምድ ልውውጥ አስበን የመጣንበት ነው። የልምድ ልውውጡ ላይ ጥሩ ነገርን አይተናል። ጅማን ከዚህ በፊት አላቃትም። አሁን ላይ ግን በከንቲባ ተመርቶ የመጣው ልኡካን ቡድን ጥሩ ነገሮችን አይተናል። በተለይ አሁን እንደ ምግብ ዋስትና ያየናቸው ብዙ ነገሮች አሉ። ከተማን ጽዱ ማድረግ፣ ከተማን green ማድረግ ከጅማ በተለይ green area ላይ ትልቅ ስራ አይተናል። ይሄ ማለት ነገ ጎንደር ከተማ መልጠን ጎንደር ከተማ ተመልሰን የቤት ስራ ይዘን ነው የምንሄደው። ጅማን ጎንደር ላይ እንተገብረዋለን። ይሄ እርግጠኛ ሆኜ የምናገረው ነው። አንደኛ እኛ ያላየናቸውን ትንንሽ ነገሮችን እዚህ ላይ አይተናል። ስለዚህ በትንሽ ቦታ ትልቅ ስራ እንደምንሰራ ያየንበት ነገር አለ። ከጅማ ህብረተሰቡ ጋር ያለው link በጣም ደስ የሚል ነው። እኛም ወደ ታች ሂደን የምንሰራበት አንዱ ስራችን green area ባለቤት ትሰጠዋለህ። ህዝቡ ባለቤት ከሆነ ከብዙ ነገር መታደግ ይችላል እና ትልቅ ስራ አይተናልኝ green ላይ። ከተማ ግብርና ላይ ብዙ ነገርን ያየንበት በተለይ አሁን የንብ ማነብ ሌሎችም ስራዎች ላይ ሸድ ከተማና መሰረተ ልማት ሰርቶ ቢሰጥ እኛ ሀብት አለን። ምግብ ዋስትና ትልቁ ሀብቱ ጉልበቱ ነው። ጉልበት አለ። በተጨማሪ የሚሰሩትን ስራ የሚቆጥቡት ቁጠባ ለዚህ አንዱ መነሻ source ነውና ከጅማ ያየነውን ጎንደር ከተማ አሁን ትልልቅ ቦታዎች፣ ትልልቅ የ green area ቦታዎች ተረክበናል። ስለዚህ ይሄን ወደ ልማት ወደ ተግባር እንገባለን የሚል ሀሳብ ነው ያለኝ። አመሰግናለሁ።
ሰላማዊት ቦጋለ እባላለሁ። ከጎንደር ከተማ አስተዳደር ነው የመጣሁት። እንግዲህ ዛሬ እኛ የመጣነው ከጅማ በርካታ ተሞክሮችን እንወስዳለን ብለን የመጣነው። ይህንን መነሻ አድርገንም ትላንትና ማታ የኮሪደር ልማት ስንጎበኝ አምሽተናል። እስከ ምሽቱ 4 ሰዓት አካባቢ በጣም የሚገርም ስራ ነው ያየነው። የአመራሩ commitment፣ የህዝቡ commitment፣ ስራው even ማታ 4 ሰዓት ድረስ እኛ በነበርንበት ሰዓት ድረስ ሁሉ እየተሰራ ያለበት ሁኔታ ነው ያለና ጅማን እንደ አዲስ በጣም በሚገርም ሁኔታ ነው ያገኘነውና ይሄ በጣም የሚበረታታ፣ እኛም ደግሞ ያው የጀመርነው የኮሪደር ልማት ስላለ ለእኛ በጣም ትልቅ ግብአት ነው የሆነን። Phase 1 ጨርሰን phase 2 ላይ እየሰራን ያለንበት ሁኔታ ስላለ ይህን ተሞክሮ ወስደን ደግሞ እኛ የነበረውን ግለት ጠብቀን ለመስራት በጣም ትልቅ ተሞክሮ ነው ያገኘነው። በተመሳሳይ ዛሬም ከዚህ ከሴፍትኔት ጋር በተያያዘ የተሰሩ ስራዎችን ለማየት ሞክረናል። ከዚህ ጋር በተያያዘም በተለይ ከጽዳት አወጋገድ ጋር በተያያዘ ያየነው ነገር በጣም የሚገርም ስራ ነው። Even ይሄ የቆሻሻን መልሶ በማልማት ከውጭ ከሚመጣ በተለይ ከማዳበሪያ ጋር በተያያዘ እየተሰራ ያለው ስራ በጣም የሚገርም፣ በራስ አቅም በራስ ሀብት ሌላ ስራ እየተሰራ ያለበት ሁኔታ ነው ያለው። የከተማ ግብርናን በተመሳሳይ አይተናል። ከተማ ግብርና ላይ በጣም የሚገርም ስራ እየተሰራ ነው ያለ። የንብ ማነቢያ ቦታዎችን፣ የችግኝ ጣቢያዎችን even እነሱን ሁሉ አይተናል እና በጣም ጥሩ ስራ እየተሰራ ያለበት ሁኔታ ነው ያለ። Greenery ላይም በተመሳሳይ እየተሰራ ያለው ስራ ከተማዋ በእርግጠኝነት በቀጣይ 2ና 3 ዓመታት በአጠቃላይ ከተማዋ ቆንጆ green ሊያደርግ የሚችል ስራ ነው እየተሰራ ያለና እንደ ጥቅል በጣም ጥሩ ነገር አግኝተንበታል። Even አመራሩ commitment ወስዶ ከአቀባበል ጀምሮ እየተሰሩ ያሉ ስራዎችን በአግባቡ ለማሳየት ክቡር ከንቲባው ያሳዩት commitment በጣም በዚህ አጋጣሚ ሳላመሰግን አላልፍም። ሁሉም የካቢኔ አባሎቻቸውን ጨምረው ማታ ድረስ ስራዎችን ሲያስጎበኙን በተለይ ለእኛ ይጠቅማሉ የሚባሉ ነገሮችን በሙሉ ማለት ነው እንደ ግብአት ሲሰጡን የነበረበት ሁኔታ ነው ያለና በዚህ አጋጣሚ በጣም ልናመሰግን እንወዳለን።